ሰላም ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። Please channel ኡን support አድርጉ። የእናንተ support just subscribe አድርጉ፣ share አድርጉልን so that support እንዲሆነን እንላለን። ቀጣይነት እንዲኖረው ሌሎች programming language ኦች ላይ የበለጠ እንድንሰራ ሰዎች እንዲያዩት እንዲነሳሱ ይህን እናድርግ መልእክታችን ነው። ከዚህ በፊት በነበረው ፕሮግራም ላይ እዚህ የሚቀጥለው ላይ ሁሉንም element ኦች display ለማድረግ ሁሉንም element ኦች ከ keyboard ተቀብለን initialize ማድረግ ሳይሆን ከ keyboard ለመቀበል እንድንችል እንዴት እናደርግ የሚል ሀሳብ አንስተን ነበረ። ያም በ loop እንደሚሆን ሀሳቦችን አስቀምጫለሁ። Loop ኦችን በመጠቀም ነው። በጣም simplest የሚሆነው loop for loop መጠቀም ነው። While loop አይቻልም ወይ? ይቻላል። Do while loop ይቻላል። The problem is this one, no problem actually፣ ምንም problem የለውም። For loop ግን በጣም the easiest እና simple ነው፣ ለአጠቃቀም ይመቻል እዚህ ጋር እንደምታዩት። ስለዚህ for loop ን እንመክራለን ማለት ነው። እዚህ ጋር እንደምታዩት for loop ላይ for int I assignment operator 0 i is less than 10 i plus plus ይላል። Cout odd of I less than ምናምን ምናምን። እሺ፣ insertion operator ይቅርታ። መጀመሪያ የ i ዋጋ 0 ነው። እንዴት display ይሆናል የሚለው ሙሉን display ለማድረግ ሲፈለግ በቅድሚያ ከስንት እስከ ስንት ነው display የሚያደርገው? General knowledge ዝም ብለን ከላይ ስናየው ከ0 እስከ 9 ያለውን፣ ከ index 0 እስከ index 9 ያለውን display ያደርጋል ማለት ነው። በቀጥታ ከዜሮ ጀምሮ፣ ከመጀመሪያው ጀምሮ። ከመጨረሻው አይቻልም? ይቻላል፣ ማድረግ እንችላለን። ለጊዜው ከመጀመሪያው ከዜሮ ይጀምርና ወደፊት ቀጥታ 0፣ 1፣ 2፣ 3 እያለ እስከ 9 ድረስ የ10ን display አያደርግም ወይም የለም፣ የ10 ስለሌለ ማለት ነው። ስለዚህ ምንድን ነው የሚሆነው? Cout odd of zero፣ ዜሮ ነበረ። 0 less than or equals to 10 true ነው። True ከሆነ ወደ ታች ነው የሚሄደው፣ ወደዚህ አይሄድም ብያቸዋለሁ። ወደ ታች ይሄዳል። የ i ዋጋ ዜሮ ስለሆነ odd of zero ማለት በዚህ example አንድ ቁጥር ማለት ነው። አንድ ቁጥር፣ odd of zero ማለት አንድ ነው። ከዛ ተመልሰን እንመጣለን። ተመልሰን ስንመጣ የ i ዋጋ አንድ ይሆናል። One is less than 10 true ነው። Odd of one ማለት ሶስት ቁጥር ነው። ሶስት ቁጥር display የሆነ ማለት ነው። ከዛ plus plus space አለው እዚህ ጋር፣ plus plus two ይሆናል። Is two less than 10? Yes. Odd of two display ያደርጋል። Odd of two ማለት አምስት ቁጥር ነው። Space ያደርጋል። Three፣ three less than or equals to 10 true ነው። Odd of three ን display ያደርጋል። Odd of three ማለት seven ነው። Space ያደርጋል። Four፣ four less than 10 true ነው። Odd of four display ያደርጋል። Space ያደርጋል። Five፣ five less than or equals to 10 true ነው። ስለዚህ odd of five display ያደርጋል። በዚህ way እስከ መች ድረስ? ለምሳሌ ዘጠኝ ነው እንበል፣ የዘጠኝን display ያደርጋል። በዚህ case አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ናቸው። ሶስቱ የለም። ምን ይሆናሉ? Local variable ከሆነ undetermined ነው value፣ ባዶውን አይቀመጥም። ባዶውን አይቀመጥም። Undetermined የሆነ value ልክ የሆነ ክፍተት ያለው ነገር ላይ አየር እንደሚገባው undetermined የሆነ value ይኖረዋል። ያ value ያልታወቀ value ነው display የሚሆነው ማለት ነው። ይሄንን ማየት እንችላለን ማለት ነው። ማየት እንችላለን በፕሮግራም። ስለዚህ ይሄ በዚህ way ነው understand የምናደርገው፣ display የሚያደርገው በዚህ ነው ማለት ነው። ከ keyboard ም ሲቀበል በጣም ተመሳሳይነት አለው፣ ልዩነት የለውም። እቺን ብቻ odd of zero፣ odd of i ማለት ነው ማለት። ስለዚህ ለምሳሌ ዜሮ ነበረ፣ 0 less than 10 okay true ነው። ከ keyboard ተቀብሎ odd of zero ላይ ያስቀምጥልናል የመጀመሪያው ላይ። ከዛ one ይሆናል፣ plus plus ስለሚሆን one ይሆናል። One less than 10 true ነው። ስለዚህ odd of one ላይ ከ keyboard ተቀብሎ ያስቀምጥልናል የሁለተኛው ላይ ማለት ነው። Two ይሆናል፣ two less than or equals to 10 odd of two፣ odd of three እያለ በዚህ መልክ ከ keyboard ይቀበላል ማለት ነው። አንዳንድ example ኦች አሉ። እስኪ እቺ example ኦች ጥሩ ናቸው፣ more understand እንድናደርግ ይረዳናል ማለት ነው። ስለዚህ write a program which stores initializes the first 10 odd numbers and display them ነው የሚለው። የመጀመሪያዎቹ 10 odd number ኦች ነው initialize ነው የሚያደርገው። ይኸው initialize አድርጓል። ከዛ display ነው የሚያደርገው። Display ሲያደርግ በ loop ነው display ያደረገልን። ዜሮ ነው። 0 less than 10 true ነው። Odd of zero ስንል አንድ ነው የሚሆነው። Odd plus plus ይሆናል። One less than 10 true ነው። Odd of one ስንል ሶስት ቁጥር ነው። Odd of two ስንል three ነው፣ five ነው።
7 9 እያለ ሁሉንም display ያደርጋል ማለት ነው። Output ኡ ይኸው በዚህ way display ይሆንልናል። እዚህ ድረስ ስላለው ማለት ነው። እቺ ነገር በፕሮግራም run እያደረግን እንያት። ፕሮግራም run እያደረግን እንያት። Code block ላይ እንሂድና እችን እንዳለች overwrite እናድርጋት። Copy paste እናርገው ሙሉ ለሙሉ። ምንም የቀየርነው ነገር የለም። ፕሮግራሙ እንዳለ ነው። Run እናድርገው። Run ስናደርገው የሚሰጠን 1 5 7 3 እስከ 19፣ 1 2 3 4 5 6 7 8 9 10፣ 10 ነው። ችግር የለውም። ከ0 እስከ 10 ነው ያለው። 10ን አይጨምርም። ችግር የለውም። እሺ ይችን እናጥፋት። የመጨረሻዋን እናጥፋት። የመጨረሻዋን ስናጠፋት ምንድን ነው የሚመጣው ብለን እኔ ስንት ቁጥር ነው የሚመጣው? 9 ቁጥር። 9 ቁጥር ብለን ሰተነዋል? አልሰጠነውም። ከየት ነው ያመጣው? አናቅም። Undetermined value ነው የሚሰጠው ማለት ነው። ስለዚህ እዚህ ጋር የምታገኙት ነገር እንደየሁኔታው ይሄ value ይለ እናንተ run ስታደርጉ 9 ቁጥር አይመጣላችሁም። የተለየ ቁጥር ታገኛላችሁ run ስታደርጉ ማለት ነው። ስለዚህ እቺ undetermined value display ትሆናለች። እስኪ ይህንንም አብዛኛውን እንደዚህ እናድርገው። እስኪ ሁሉንም ለምሳሌ 0 1 2 3 4 እስከ 11 ያለው ትክክል ነው። እስከ 11 ያለው ትክክል ነው። ከዚህ በኋላ ግን 6 አያችሁ፣ undetermined value 6 ራሱ undetermined ነው። ይሄ እንዳለ ያልታወቀ value display ይሆናል የሚለውን እንወስዳለን ማለት ነው። ይችኛዋ theory ዋን ላብራራው ብዬ ነው ከዚህ በፊት የነበረውን። ስለዚህ ወደዚህ ስንመጣ ይሄ ፕሮግራም odd number ኦችን display የሚያደርግ ነው። የተቀመጠን ነው display የሚያደርገው። ስለዚህ ይችኛዋ write program which initialize marks of five students፣ የአምስት ተማሪዎችን display አስቀመጥ ነው። Display ማድረግ ነው አላማው። እዚህ ጋር የተረሳ ነገር ምንድን ነው? እንዘጋና set ስለሆነ semicolon መጨረሻ ላይ ያለ ማስቀመጥ ይኖርብናል። ከ0 እስከ 5 ነው። አምስት ናቸው ማለት ነው። ከ0 ስለሚጀምር እስከ 5፣ አምስትን አይጨምርም፣ አምስት ናቸው። አንድ ሁለት ሶስት አራት፣ sorry፣ አንድ ሁለት ሶስት አራት አምስት ናቸው። ስለዚህ mark of 0 display ያደርጋል። ከዛ mark of 1። እስኪ ይችን እንያት፣ በደንብ እንያት። ይችን 0 ነው፣ 0 ነበረ። 0 less than 5 true ነው። Mark of 0 ማለት 78 ቁጥር display ይሆናል። ከዛ space ያደርጋል፣ ይመጣል፣ 1 ይሆናል። 1 less than 5 true ነው። Mark of 1 45 display ይሆናል። Space ያደርጋል። 2፣ 2 less than 5 true ነው። Mark of 2 67 display ይሆናል። Space ያደርጋል። 3፣ 3 less than 5 true ነው። Mark of 3 34 display ይሆናል። Space ያደርጋል። 4፣ 4 less than 5 true ነው። Mark of 4 89 display ይሆናል። Space ያደርጋል። 5፣ 5 less than 5 false ነው። ይሄ ይሰራል አይሰራም ማለት ነው። አለቀ። በዚህ ይዘላል። ስለዚህ ይሄ በዚህ way ነው display የሚያደርገው እንበል። ይሄ ደግሞ which reads ይላል። ከ keyboard ሊያነብ ነው። ይችኛዋ ከ keyboard ትነበባለች። ስለዚህ 10 ቁጥር ከ keyboard አናነብም። እንዲያውም ይሄ 11 ነው። ከ0 እስከ 10 ነው የሚለው፣ 10ን ይጨምራል። 11 ቁጥሮችን ከ keyboard አንብብ ነው የሚለው፣ ግን ችግር አለው። ችግሩ ምንድን ነው? እስከ 10 መሄድ አይችልም። Why? Because ይሄ the number of size ኡ 10 ስላልነው መሄድ ስለማይችል ይችን equal sign እናጥፋት ማለት ነው። ይህንን 10 ስናደርግ አንውልም። ይችኛዋን አምስት እናድርጋት፣ run ለማድረግ ስለፈለግኩኝ ማለት ነው። ከ keyboard እንቀበል። 0 ነበረ። 0 less than 5 true ነው። Cin j ሲል cin num of 0 ማለት ነው። Num of 0 የመጀመሪያው ላይ የፈለግነውን ቁጥር እናስቀምጣለን። ለምሳሌ የመጀመሪያው ላይ 56 እንበለው፣ ምንም ችግር የለውም። Plus plus አልን። 1 less than 5 true ነው። Num of 1 ላይ ሁለተኛው block ላይ ማለት ነው ስንት እናስቀምጥ? 69 እናስቀምጥ፣ ችግር የለውም። Plus plus 2 ይሆናል። 2 less than 5 true ነው። Num of 2 እናስቀምጥ የሆነ ቁጥር num of 2 ላይ። ስለዚህ num of 2 ላይ የሆነ ቁጥር እንስጠው፣ 75 እንበለው። ከዛ 3 ይሆናል። 3 less than 5 true ነው። Num of 3 ላይ ደግሞ እናስቀምጣለን፣ አራተኛው ማለት ነው num of 3። ስለዚህ num of 3 ስንት እንበለው? 88 እንበለው። ከዛ እንሄዳለን፣ ይመጣል። j plus plus 4 ይሆናል። 4 less than 5 true ነው። Num of 4 78 እናድርገው። ከዛ plus plus 5 ይሆናል። 5 less than 5 false ነው። ስለዚህ num of 5 ማን ነው false ስለሆነ ወደዚህ አይመጣም፣ አይቀበልም ማለት ነው። ይሄን ጨረስን። ቁጥራችን የተቀበልነው ይሄ ነው እንበል። ከተቀበልን በኋላ ምንድን ነው የሚሆነው? ወደሚቀጥለው ነው የሚሄደው። False ከሆነ ይሄኛው ይሄን አይሰራም። ከዛ ወደ ታች ይወርዳል። ይሄን ሳይሰራ ወደ ታች ይወርዳል ማለት ነው። እዚህ ጋር ሲመጣል ከ0 ይጀምራል። ይችንም አምስት እናርጋት እንደተነጋገርነው display ሊያደርግ ነው። 0 ነው። i 0 ስለሆነ 0 less than 5 true ነው። Num of 0 56 display ይሆናል። Space ያደርጋል።
Plus plus 1 ይሆናል። 1 less than 5 true ነው። 69ን display ያደርጋል። ከዛ space ያደርጋል። Plus plus 2 ይሆናል። 2 less than 5 true ነው። Num of 2 75ን display ያደርጋል። Space ያደርጋል። Plus plus 3፣ 3 less than 5 true ነው። Num of 3 88 display ያደርጋል። ይመጣል። Plus plus 4፣ 4 less than 5 true ነው። Num of 4 78ን display ያደርጋል። Space ያደርጋል። 5፣ 5 less than 5 የሚለው false ይሆናል። ይሄን አይሰራም ማለት ነው። ስለዚህ ተቀበልን፣ display ያደረግን ማለት ነው። እቺን run አድርገን ማየት እንችላለን። ስለዚህ run እናድርጋት። አሁን ወስደን code block ላይ simply copy paste ነው የምናደርገው ሙሉ data ውን ወስደን። እዚህ run አረኩት ስለው ምንድን ነው ያለኝ? እቺ አትታወቅም። እንደዚህ አይነት ይኸውላቸው array stray ይላል፣ ቁጥር ይሰጣችኋል። Backward slash አለ። እንዲህ አይነት error ሲገጥማችሁ የ font ችግር ስለሆነ እቺ quotation ማለት ያት አሁን ወደ ቀኝ ነው የተኛው። አሁን quotation ኑን ስቀይረው ይኸው ቀጥ አለ ማለት ነው። Vertical ነው ትክክለኛው quotation። ለ programming ይሄ የምንጠቀምበት quotation ያለው vertical ነው፣ ያኛው incline ያደረገ ነው። በዛ ምክንያት ነው ይሄን ያደረገው ማለት ነው። ስለዚህ run እናድርገው በድጋሚ። Run ስናደርግ enter 10 integer numbers ይላል። ለምን 10 አለን? 10 ስላለ ግን 10 ይቀበለናል እንዴ? አይቀበለንም። ስንት ነው ያልነው? እስከ አምስት፣ ከ0 እስከ 5፣ አምስትን አይጨምርም ነው። ስለዚህ አምስት value ነው፣ ጽሁፍ ነው እንጂ ይሄ ምንም አይቀበለንም ማለት ነው። ስለዚህ በ example ኣችን መሰረት 56፣ 69 እያልን እንሂድ። 56 አልን፣ 69 አልን፣ 75 አልን፣ ከዛ 88፣ ከዛ 78 አልን። ከዚህ በኋላ ይቀበለናል አይቀበለንም? Enter ስንለው display ነው የሚያደርገው። Enter ስንለው display ነው የሚያደርገው አምስቱም። Enter 10 number ስላለ ሳይሆን እዚህ ጋር ከ keyboard የሚቀበለው ይሄኛው ነው ወሳኙ። ስንቴ ተቀበል ተባለ? ከ0 እስከ 4 ድረስ ተቀበል ነው የተባለው። አምስትን ስለማይጨምር ነው እስከ አራት ያልኩት። በዛ way ነው understand የሚያደርገው የሚለውን ትወስዱልናላችሁ። ሌሎችም ፕሮግራሞች አሉ። Program which reads 10 integer values, display them ምናምን greater than 55 የሆነውን display አድርግ ነው የሚለው። እቺ በጣም ትጣፍጣለች። ይሄኛው ከ keyboard መቀበል ነው፣ already አይተነዋል። ይሄኛው ደግሞ ምንድነው? Display ያደርጋል። Display ሲያደርግ filter እያደረገ ነው። ልክ ይቺ አይነት እንደዚህ አይነት example ለምን ይጠቅማል? ለምሳሌ ከ3 በላይ ያላቸውን አውጣ display አድርግ፣ ከ90 በላይ ያላቸውን፣ ከ80 በላይ ያላቸውን፣ mark ኣቸው ከ80 በላይ የሆነ፣ mark ኣቸው ከ50 በታች የሆነ grade ሲሰራ በዚህ way ነው። እንደዚህ ከሆነ እንደዚህ ከሆነ እያልን ማለት ነው። ደሞዛቸው ከዚህ በላይ የሆነውን አስላልን። ይሄን ያህል customer ኦች የሆነ customer satisfaction የ customer ኦችን ማን ነው በጣም customer የሚለውን ለማወቅ ማን ምን ያህል ገዛ የሚለውን ይችን ቁጥር በመጠቀም the number of sale ማለት ነው በመቁጠር ከዚህ በላይ የሆነውን እያሉ display ማድረግ ይቻላል ማለት ነው። ስለዚህ የዚህ ዓላማ ምንድን ነው? ከ keyboard የተቀበልነውን ከተቀበልነው ውስጥ ከ55 በላይ የሆነውን ብቻ display ማድረግ ማለት ነው። Num of 0 ይላል። ምንድን ነው የሚሆነው? ዜሮ ነው። 0 less than 10 true ነው። Num of 0 ከ55 በላይ ከሆነ display አድርገው ነው። አለዚያስ display አታርገው፣ በቃ አታርግ ምናምን የሚባል አልተሰጠውም፣ አያደርግም። እሱ ኮምፒውተር ነው፣ እንደ ሰው አይደለም። ስለዚህ infer አያደርግም። የተባለው ምንድን ነው? የተባለውን ብቻ ነው የሚሰራው፣ አይመለከተውም ስለሌላ ነገር። Num of 0 ከ55 በላይ ከሆነ display አድርገው አለ፣ display ያደርጋል። ካልሆነስ ምንድን ነው የሚሆነው? ለምሳሌ የመጀመሪያው num of 0 የሚለውን እዚህ ጋር ቁጥሮችን እንውሰድ። 44 እንውሰድ፣ 77 እንውሰድ፣ 33 እንውሰድ። ቀላል። እሺ፣ equalization 66 እንውሰድ። 0 0 less than 10 true ነው። Num of 0 which is 44 44 greater than 55 false ነው። False ስለሆነ ይሄን display ሳያደርግ ወዴት ነው የሚሄደው? ቀጥታ plus plus ነው የሚያደርገው። One ሆነ ማለት ነው። 1 less than 10 true ነው። Num of 1 greater than 55፣ num of 1 ስንት ነው? 77 greater than 55 ነው። አዎ true ነው። ስለዚህ display ያደርገዋል፣ space ያደርጋል። Space አድርጎ ወዴት ነው የሚሄደው? ወደዚህ ይመለሳል። False ም ሲሆን ከዚህ ወደዚህ ይመለሳል። True ከሆነ ደግሞ እዚህ ደርሶ ወደዚህ ይመለሳል ማለት ነው። ስለዚህ 77ን display ያደረግን፣ one ነበረ two ሆነ ማለት ነው። 2 less than 10 true ነው። Num of 2 ማለት 33 ነው። 33 greater than 55 false ነው። False ስለሆነ ወደዚህ ይመለሳል።
Three ይሆናል። Three less than 10 true ነው። Num of three, which is 66, greater than 55 true ነው። Cout num ስትሉት 66 display ይሆናል። ከዛ space ያደርጋል እያለ ይሄዳል ማለት ነው። ስለዚህ ይሄንን ፕሮግራም ላይ ጽፈን እንየው ማለት ነው። ከመጻፋችን በፊት እችን ቁጥሮችም እንቀንሳቸው። ለምን ስንጽፍ እንውላለን? ዋናው the concept ነው። ይሄኛው ትልቅ መሆኑም አለመሆንም ይችላል፣ ችግር የለውም። ስለዚህ ችን ኮፒ አድርገን እንውሰድ። Copy, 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 copy። ከዛ ችን እዚህ ጋር እናድርጋት፣ run እናድርገው። ይሄ ለመቀበል ነው። ይሄ ደግሞ display ለማድረግ ነው። Display ስናደርግ ይችን filter እያደረግን display እናደርጋለን እንላለን። ይችኛዋ የቀደሟ አይነት ስህተት ነች። Copy paste ስላደረግኩት ነው። ስለዚህ run እናድርገው። አሁንም ሌላ ስህተት አለ እያለኝ ነው። The ስህተት is if num is greater than 55 እያለኝ ነው። Int main error, num was not declared in this scope ይላል። Num ሳይሆን n ነው መሆን ያለበት፣ ምክንያቱም n ናርን declare ያደረግነው። ስለዚህ እችኛዋ num ነው ያልኳት፣ እችን n ማለት አለብኝ ማለት ነው። Run። 10 ቁጥሮችን አስገባ ይላል። አሁንም ምንም ችግር የለውም። 10 አይደለም፣ 77ን ሰጠነው፣ 66 ሰጠነው፣ 22 ሰጠነው፣ 44 ሰጠነው። ስለዚህ የሚወጣልን 66 እና 77 ብቻ ነው። Okay፣ አምስት ስላልኩት ነው። 88 ልስጠው፣ ሶስቱን display ያደርግልኛል። 77፣ 66፣ 88 ትልቅ ቁጥሮች ናቸው። እነዚህ ለ filtering mechanism። እዚህ ጋር ምን ማድረግ ይቻላል? Even number ኦችን ብቻ display እንዲያደርግልን ማድረግ እንችላለን። Is equal to 0 ከሆነ ብቻ display አድርገው። ማን? Num of i, n of i። N of i ማለት n of 0 ሊሆን ይችላል፣ n of 1፣ n of 2, whatever። Odd እና even እየለየ ነው። አሁን display የሚያደርግልን odd ቁጥሮችን ነው። 55 እንስጠው፣ 77 እንስጠው፣ 12 እንስጠው፣ 36 እንስጠው፣ 15 እንስጠው። ስለዚህ አሁን የምታዩት ቁጥር 12 እና 36 ነው። ሌላውስ even ነው ማለት ነው። 55 even ነው፣ 77 even ነው፣ 15 even ነው። ሌላውን display አያደርግልኝም። Multiple of five ኦችን ብቻ display እንዲያደርግ ማድረግ ይቻላል። Run እናድርገው። Multiple of 5፣ 55 multiple of 5 ነው፣ 88 አይደለም። 60 multiple of 5 ነው፣ 44 አይደለም፣ 23 አይደለም። ስለዚህ 55 እና 66 multiple of 5 ነው ማለት ነው። በድጋሚ this is Ethio Programming YouTube channel። ጥያቄዎች ብዙ አሉ፣ መስራት ይቻላል። ለምሳሌ program asks floating point number, the smallest one እንዴት display እናደርጋለን የሚል አለ። ከተሰጠን ውስጥ smallest ኡን መውሰድ እንችላለን ወይ የሚለው ሌላኛው ነው። ስለዚህ የሚቀጥለው ላይ example ኦችን ብቻ፣ ይሄ one dimensional array ነው። Example ኦችን ብቻ እናያለን ማለት ነው። የሚቀጥለው ላይ please keep in touch with us፣ አብራችሁን ሁኑ፣ support አድርጉን፣ subscribe አድርጉ፣ share አድርጉ እንላለን። Bye bye።